እግዚአብሔር ይመስገን። ይሄ ቦታ መቼም አይለመድም። ሁልጊዜ ሁሌ እወጣበታለሁ፣ ግን በቃ የሚገርም ነው በጣም። ይሄ ሌላ ቦታ እንደማደርገው ያለ እንትን የለኝም። በቃ ያስፈራል፣ በእውነት ያስፈራል። እግዚአብሔር እናመሰግናለን። የእግዚአብሔርን ቃል ዕብራውያን ምዕራፍ 12 የታወቀ ክፍል ነው። ብዙ ተሰብከናል፣ ብዙ ተነግሮናል፣ ብዙ ተናግረነዋል፣ ጸልየንበታል። ግን ዛሬ በጣም አክቹዋሊ በዚህ ሳምንት ከተሰጠኝ በኋላ ይሄ ፕሮግራም በጣም በልቤ ሞላና ምናልባት ለአንድ ሰው እግዚአብሔር የሚናገረው ነገር ይኖራል። ስለዚህ አልዘለውም። ሌሎች ነገሮች መካፈላቸው ነበሩኝ ሁል ጊዜ ላለውና ምን ልስበክ ሳይሆን የቱን ልስበክ ማለት እወዳለሁ። ግልጽ ነው አባባሌ። ማለት ገና መፈለግ ሳይሆን ዝም ብዬ እዘጋጃለሁ። እግዚአብሔር ጊዜ ይሰጠኝና ለአንድ ቀን ይሆናል፣ ከዛ ውስጥ መርጣለሁ። ስለዚህ ስብከቶቻችሁን ደርድራችሁ የቱን ልስበክ ማለት ይሻላል እና ከዛ ውስጥ ካለ እግዚአብሔር ይሰጣችኋል፣ ከሌለም ደግሞ እንግዲህ ሌላ ይሰጣችኋል። ይህን ክፍል ከማሰቤ በፊት አንደኛ ነገሥት ምዕራፍ 4 ላይ መጽሐፍ ቅዱስ የሚናገረው ነገር አለ። ስለ አንዲት ባሏ ስለሞተባት የነቢይ ቤተሰብ ስለሆነች ሴት እና ባሏ እንደሞተ ለኤልሳ መታ ምን ትለዋለች? ባሪያህ ባሌ ሞቷል እና ዕዳ አለበት፣ ባለ ዕዳዎች ደግሞ መጥተው ልጆቼን ሊወስዷቸው ነው ትለዋለች። ግን ከዛ መሃል አንድ የምትነግረው ነገር አለ። እግዚአብሔርን ይፈራ ነበር። ባሌ ባሪያ እግዚአብሔርን ይፈራ ነበር። ምንድን ነው ከዚህ የቀረልህ ብትሉኝ፣ ሰውየው ባለ ዕዳ ሆኖ እግዚአብሔርን እየፈራ ሞቷል፣ ሞቷል። ምክንያቱን አናቅም፣ ዝርዝር አልሰጠንም መጽሐፍ ቅዱስ ስለዛ ነገር እንዴት ባለ ዕዳ እንደሆነ አልነገረንም። ምናልባት ለእግዚአብሔር ጊዜ ሲሰጥ ሌሎች ነገሮች ላይ ትኩረት አልሰጠም። ብዙ አይነት ስብከቶች በዚህ ሲሰበኩ ሰምቻለሁ። እንዴት እንደዚህ ያደርጋል፣ ቤተሰቡ እንደዚህ ያደርጋል ምናምን የሚባል ስብከቶች ሰምቼ አውቃለሁ። እኔ ግን አንድ ነገር የቀረልኝ ልንገራችሁ፣ ከተቀበላችሁ ትወስዱታላችሁ፣ አለዛ ትመልሱልኛላችሁ ሀሳቡን። እግዚአብሔርን በመፍራቱ፣ እግዚአብሔርን በመፍራቱ እሱ ካለፈ በኋላ እንኳን እግዚአብሔር አስጣለው፣ አስጣለው፣ ዕዳውን ከፈለለት። ወገኖች፣ አንዳንድ ጊዜ ዕዳ በህይወት እያለን ብቻ ላይሆን ይችላል የሚከፈለው። ማለት በቃ ከአቅማችን በላይ ሆኖ የሚያልፉ ነገሮች ሊኖሩ ይችላሉ። የማያልፈው ነገር፣ የሚቆጠረው ነገር ግን እግዚአብሔርን መፍራት ነው። እግዚአብሔርን ይፈራ ስለነበረ፣ እግዚአብሔር ይህን ስለሚያውቅ፣ በነቢዩም ልብና መንፈስ ውስጥ ይህን ስላስቀመጠ ዕዳን የሚከፍል ዘይት መጣ። ከሰማይ ተደርጎ ተአምራት ሆነ፣ ተአምራት ሆነ። አዲስን ነገር እግዚአብሔር ያደርጋል ወገኖቼ። በምንፈራው መካከል ውስጥ ችግር ቢኖር፣ ያቃተን ነገር፣ ዕዳ የሆነብን ነገር፣ መክፈል ያቃተን ነገር ቢኖር፣ አልፈን እንኳን ለቤተሰቦቻችን የተረፈ የምንለው፣ ብዙዎች እጅንም እንዴት እንዲህ ሆነ የሚያሰኝ ነገር እንኳን ቢኖር እግዚአብሔር ዕዳን ይከፍላል። ዕዳን ይከፍላል። ለዚህ ሰው ምንም ዕዳን የሚከፍል ሌላ እድል ፈንታ አልነበረው። ዘመድ የለውም፣ አዝማድ የለውም፣ ያስቀመጠው ገንዘብ የለም፣ የተናዘዘው ኑዛዜ የለም፣ ምንም ነገር የለም። አንድ ነገር ግን ትልቅ ነገር አለው። እግዚአብሔርን መፍራት ተቆጥሮለት ነበር። በሱ መዝገብ ውስጥ እግዚአብሔርን መፍራት ነበረ ተጽፎ ተጽፎ። ስለዚህ ያንን ይዛ መጣች። አንድ ነገር ግን ትልቅ ነገር ይዛ መጣች። ባሪያህ ባሌ እግዚአብሔርን ይፈራ ነበረ። ያስጥላል ወገኖች፣ ከዕዳ ያስጥላል። ከምንነጠቀው ነገር ያስጥላል። ከመበተን ያስጥላል። ምን? እግዚአብሔርን መፍራት። ዛሬ በቃ ይሄን ተናግሬ እንኳን ብጨርስ ምንም አልነበረም። እግዚአብሔርን መፍራት በእኛ ውስጥ ይብዛ። ብዙ ነገሮች ላይኖሩ ይችላሉ። የከበዱን ነገሮች ሊኖሩ ይችላሉ። የማንከፍላቸው፣ የማንወጣቸው ነገሮች ሊኖሩ ይችላሉ። ግን እግዚአብሔርን መፍራት ሊኖረን ይገባል። በቃ ይኑረን። ምንም ነገር አይኑረን፣ እሱ ዕዳን ይከፍላል። እሱ የከበደን ነገር በመጨረሻ ያነሳል። እኛ በማንችል ሰዓት፣ ሁኔታዎች በእኛ ህይወት ላይ ምንም አይነት እድል ፈንታ በማይሰጡበት ጊዜ እግዚአብሔር ብቻውን ስለኛ ይዋጋል፣ እሱ ይከፍላል። እግዚአብሔር እናመሰግናለን። እንጸልይ እስቲ። ይህንኑ ቃል ስበክ ስበክ እያለኝ ነው። ሃሌሉያ። ቅዱስ አባት ሆይ እናመሰግንሃለን። በእውነት በዚህ ምሽት በዚህ ስፍራ ላይ ተሰብስበናልና የምንጠይቅህ ነገር አንድ ነው። አንተን መፍራት፣ እግዚአብሔርን መፍራት፣ እግዚአብሔር ሆይ ቅዱስን ማወቅ ማስተዋል እንደሆነ ቃልህ ይናገር፣ የጥበብ ሁሉ መጀመሪያ እንደሆነ ቃልህ ይናገራልና እግዚአብሔር ሆይ በዚህ ምሽት ከሁሉ ነገር በፊት አንተን መፍራት በእያንዳንዳችን ልብና መንፈስ ውስጥ እንዲቀመጥ እንጸልያለን። የምንፈራበት ጸጋ እንዲለቀቅልን፣ የምናከብር፣ የምንንቀጠቀጥበት፣ እግዚአብሔር ሆይ ብዙ ነገር ማድረግ ላንችል እንችላለን። ነገር ግን አንተ የሰጠህን አንድ ነገር አለ። አንተን መፍራት፣ ለአንተ መንቀጥቀጥ፣ ለአንተ መስገድ በህይወታችን በመንፈሳችን ውስጥ እንዲቀመጥ በዚህ ምሽት በኢየሱስ ክርስቶስ ስም እንጸልያለን። ማንም በዚህ ከተሰበሰብነው፣ በቤት ከምንሰማው ከቅዱሳን ህይወት እግዚአብሔርን መፍራት እንዳይጠፋ፣ እግዚአብሔር ሆይ ብዙ ነገር ሊጠፋ ይችላል፣ ብዙ ነገር ሊያመልጥ ይችላል፣ ብዙ ነገር ላይቻል ይችላል። እግዚአብሔርን መፍራት ግን እንዲገኝብን በእኛ ህይወት፣ በቤተሰቦቻችን ህይወት፣ በልጆች ህይወት፣ በቅዱሳን ህይወት እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ የሆነው በቤታችን፣ በጓዳችን፣ በኑሯችን፣ በልባችን፣ በመንፈሳችን እንዲገኝ በኢየሱስ ክርስቶስ ስም ጸለይን። ከዚህ በኋላ የምንካፈለውን ቃል ባርክልን። በህይወታችን 30ም 60ም የምናፈራበት እንዲሆን እግዚአብሔር ሆይ በኢየሱስ ሰሚዎች ብቻ ሳይሆን ቃሉን የምናደርግ እንድታደርገን፣ ጸጋህ እንዲያግዘን፣ መነሳት እንዲሆንልን እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጸለይን። ክብር ሁሉ በሰማይና በምድር ላንተ ይሁን። አጋንንቶች እንደ ጸለይነው ይወጉ። እግዚአብሔር ሆይ ቃልህን ከሰማን በኋላ ከውስጣችን የሚለቅሙ በስምህ ስልጣን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። አየሩ ይለቀቅ። በዚህ ምሽት የሚሯሯጡ አጋንንቶች በስምህ ስልጣን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ክብር ሁሉ በሰማይና በምድር ላንተ ይሁን። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። አብራችሁን ታነባላችሁ። ምዕራፍ 12ን ቁጥር 1ን 2ንና 3ን ነው የማነበው። ዕብራውያን ያላገኛችሁት ገጽ 204 ላይ ያለ አዲስ ኪዳን ላይ በጌታ ስም አነበዋለሁ። የምናውቀው ቃል ነው እንደነገርኳችሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኛ በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ሃሌሉያ። የመልእክቴ ርዕስ ዋና ክፍል ብዬ ያዝኩት በዚህ ዘመን ማንን እንመልከት የሚል ነው። በዚህ ዘመን ማንን እንመልከት? መቼም ዘመኑ ብዙ እንድንመለከታቸው የሚፈልጉ፣ እንታይ የሚሉ ግዙፍ የሆኑ ብዙ ነገሮች አሉ። ራሳቸውን አግዝፈው፣ ራሳቸውን ትልቅ አድርገው፣ ራሳቸውን ሌሎች ነገሮች እንዳናይ አድርገው ሊከልሉን በሚችሉበት ልክና መጠን ከፍ ያሉ ብዙ እንታይ የሚሉ ነገሮች አሉ። እኛን ብቻ ተመልከቱ የሚሉ በዙሪያችን ያሉ ትልቅ ድምፅ የሚያሰሙ፣ ኃይለኛ ድምፅ ያላቸው፣ ለተሰሚነት ብዙዎችን ደግሞ የሳቡና የጎተቱ፣ ብዙዎች የሚከተሏቸው የሚመለከቷቸው ነገሮች በዚህ ምድር ላይ በተለይ በዚህ በመጨረሻው ዘመን አሉ። ክርስቲያኖችን ቤተ ክርስቲያንን እስኪፈትን ድረስ እንታይ ብለው የወጡ ብዙዎች የሚከተሏቸውና የሰገዱላቸው አሉ። ለምሳሌ ገንዘብ። ገንዘብ በጣም እንደውም በባህሪው ከእግዚአብሔር ጋር የተወዳደረ፣ ለእግዚአብሔርና ለገንዘብ ተብሎ ሁለት ሁለት እንትን ላይ የቀረ እስኪቀርብ ድረስ ራሱን ከፍ ያደረገ ነገር ነው። መገዛት አትችሉም ለገንዘብ ወይም ለእግዚአብሔር የተባለለት ብዙዎችን የገዛ ስለሆነ፣ ለእውቀት፣ ለስልጣን፣ ለዝና ሰዎች የተገዙበት ዘመን ነው። ቤተ ክርስቲያንን ተግዳሮት ሆኖ የወጣበት ዘመን እነዚህ ነገሮች ናቸው። እነዚህ ነገሮች ናቸው። ሰዎች ትምህርት ቤት ሲማሩ እንኳን ይሄ እንደ ኃጢአት እንደ በደል አለ የምናገረው፣ የትኛው ያበላል የሚባልበት ዘመን እንደሆነ ከትምህርት አንጻር እንኳን ከውስጣችን ካለው ፓሽን፣ ውስጣችን ካለው ዝንባሌ ሳይሆን ከሚያበላው ነገር ጋር እንኳን መዛመድ የተዛመደ ሰዎች የሚሄዱበት ዘመን ነው። የትኛው ፊልድ ነው የሚያበላው? ይሄ እውነቴን ነው የምነግራችሁ። ብዙዎችን የፈተነ ነገር ነው። ስለዚህ ብዙ ነገሮች ገዝፈዋል። ብዙ ነገሮች ኢቭን በቤተ ክርስቲያን እንኳን ደረጃ ላይ ኢየሱስን እንዳንመለከት የሚያደርጉን ነገሮች እስኪበዙ ድረስ የገዘፉ ነገሮች ብዙዎች ናቸው። መጽሐፍ ቅዱሳችን ግን ክሊርሊ ማንን መመልከት እንዳለብን፣ ማንን ማየት እንዳለብን በግልጽነት ይናገረናል። በግልጽነት ይናገረናል። አንድ ጊዜ ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳው፣ ረድኤቴ ከወዴት ነው? ረድኤቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። እና ዓይኖቹን አንስቷል፣ ወደ ተራሮች አንስቷል። ብዙዎች እንደሚናገሩትና ያዩም እንደሚሉት በኢየሩሳሌም፣ መጽሐፍ ቅዱስም ራሱ እንደሚናገር በኢየሩሳሌም ዙሪያ ተራሮች አሉ። እንደውም ቁጥር ስንት ላይ እንደሆነ ተራሮች በኢየሩሳሌም ዙሪያ እንደሆኑ እንዲሁ እግዚአብሔር በሕዝቡ ዙሪያ ከዛሬ ጀምሮ ይሆናል የሚል ቃል አለ። እና ይህን ያረጋገጡ ሰዎች በዛ አካባቢ ያሉ ሰዎች ሲነግሩ ኢየሩሳሌም በተራሮች የተከበበች ናት። ምናልባት ፓስተር ይነግረን ይሆናል፣ እዛ ስለነበረ አይቶታልና አንዳንዶቻችሁም አይታችኋል። እና ዓይኖቼን ወደ ተራሮች አነሳሁ አለ ዳዊት። የተጨነቀበት፣ ያዘነበት፣ የደነገጠበት፣ ግራ የተጋባበት ጊዜ እንደነበረ ብዙ እናውቃለን በመጽሐፍ ቅዱስ ላይ። እና አንድ ቀን ግን እንደዚህ አነሳ፣ ዓይኖቹ አነሳ። ምክንያቱም ግዙፎቹ ባጠገቡ ያሉት፣ በአካባቢው ያሉት፣ ሊያያቸው የሚገባ ከነገሮች በላይ የገዘፉት እነዛ ተራሮች ነበሩ። እና ሊረዱት ያሰበ ይመስላል። የሆነ መሸሸጊያ የፈለገ ይመስላል። የሆነ ማምለጫ የፈለገ ይመስላል። ግን ሲያስበው አልሆነም። እግዚአብሔር በዛ መሃል ተገለጠለት። ልቡን የከፈተ ሰው ስለነበረ፣ ከልጅነቱ እግዚአብሔርን መፈለግ የተለማመደ ሰው ስለነበረ ከተራሮች በላይ የሆነው ተገለጠለት። ተራሮችን የፈጠረው ተገለጠለት። ዓይኑ በራለት፣ አየ፣ አሰበ፣ አስተዋለ፣ መገለጥን አገኘና አለ፣ ዓይኖቼ አንስቼ ነበር፣ አነሳው፣ ምንም የለም አለ፣ ምንም የለም አለ። ነገር ግን ማን ነው አለ? ረዳቴ ሰማይና ምድርን ከሰራ፣ እነዚህ በዙሪያ ያሉት ከሚታዩት ያለፈውን ነው አለ፣ የበለጠውን ነው አለ። ወገኖቼ፣ አንዳንድ ጊዜ ሰው ተራራ ላይ እንኳን መሸሸግ ቢፈልግ አቅም ሊኖረው ይገባል። ወደ ተራራው መሄድ ማንንም አይሸሽግም። ተራራ አቅም ያለው መውጣት የቻለን ብቻ ነው የሚሸሽግ። እግዚአብሔር ግን ደካሞችን ያግዛል። እግዚአብሔር ግን መሄድ ያቃታቸውን፣ ማምለጥ ያቃታቸውን፣ ያለቀላቸውን፣ የተፈጸመ በቃ ከዚህ በኋላ ተስፋ የለም የተባሉትን እንኳን ያግዛል። ስለዚህ አገዘው ወገኖች። ተራሮች አላዳኑትም። እነዛ የገዘፉ ነገሮች ለዘመናት የነበሩ ከብዙ ነገር ኢየሩሳሌምን ታድገው ሊሆን ይችላል፣ ከንፋስ ከዝናብ፣ ግን ሰው ከሚያልፍበት ውስጥ ከሚሻገርበት ካቃተው ነገር ግን ሊያሻግሩ አልቻሉ። ስለዚህ እግዚአብሔር ረዳውና ተገለጠለትና ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ወገኖቼ፣ ከዚህ ውጪ ለክርስቲያን በተለይ ረዳት የለውም፣ የሚያስመልጥ የለውም። ልናይ የተገባን፣ አሻቅበን ልንመለከት የተገባን አንድ ብቻ ነው የተሰጠን፣ ኢየሱስ ብቻ ነው። በተለይ በዚህ ዘመን እንዳልኳችሁ ብዙ አማራጮች በተደረደሩበት ዘመን፣ ሰው እየመረጠ ለመኖር ብዙ ነፃነት በተሰጠው ዘመን፣ ማንም በህይወቱ ጣልቃ ሊገባ የማይቻልበት ዘመን፣ መብቴ ነው፣ ይሄ ፕራይቬት ላይፍ ነው በእኔ ህይወት በሚባልበት ዘመን፣ ማንም እኮ እንዴ ልጅ እንኳን እኮ አባቱና እናቱ እኮ ሊያዙት አይችሉም።
ከባድ ነው። እግዚአብሔር ካልረዳውና ጸጋ ካልበዛለት በራሱ መንገድ፣ በራሱ መንገድ ስልጣኔ እስኪመስል ድረስ፣ ማወቅ እስኪመስል ድረስ ወገኖች፣ ሰው ሰውን በዚህ መንገድ ሂድ ማለት የማይችልበት በጣም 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 አሳዛኝና አስከፊ ዘመን እንደሆነ ሁላችን እናውቃለን። ተራሮችን የፈጠረ፣ የምድር መሰረቶችን ያጸናን እግዚአብሔርን ማየት እንደበዛለት እንመለከታለን። ይሄ ጽሁፍ፣ ይሄ መጽሐፍ ቅዱስ እዚህ ክፍል ላይ ሲጻፍ ትልቁ ሐሳብ፣ አንኳሩ ሐሳብ ምንድን ነው? ቁጥር 3 ላይ ያለው ነው። ቁጥር 3 ላይ ያለው ሐሳብ የሚረዳና የሚጠቅመን ምንድን ነው? በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኛ በደረሰበት እንዲህ ባለ ተቃውሞ የጸናውን አስቡ ነው። እንዳንዝል የተጻፈ ነው። የያዝነውን ነገር፣ የጨበጥነውን ነገር እንዳንለቅ የተጻፈ ነገር ነው። ከምናልፍበት ሁኔታ የተነሳ በአንድ ወቅት የበራልንን ኢየሱስን፣ በአንድ ወቅት በሕይወታችን የተገለጠውን፣ ያገዘንን፣ በውስጥ ሰውነታችን በኃይል ያጠነከረን ኢየሱስን ዝለን እንዳንለቅ ነው። እንዳንለቅ ነው። አራት ነገሮችን ተናግሬ እጨርሳለሁ በዚህ ሐሳብ ላይ። በቃ ሐሳቡ ከገባን ብዙ ንግግር ስለማያስፈልግ፣ ዝለን እንዳንለቅ የገባንን ክርስቶስን ኢየሱስን በሕይወታችን እየቀጠለ፣ እየጨመረ፣ እየበዛ፣ ኃይሉ በእኛ ውስጥ እየተገለጠ፣ በእኛ ሕይወት ውስጥ ራሱን እየሳለ፣ እኛ እየጠፋን እሱ በእኛ ላይ እየበራ እንዲሄድ ምን እናርግ? በቃ ይሄ ነው ሐሳቤ። የምፈልገው ነገር ይሄ ነው። በቃ ይሄን ጨብጠን እንድንወጣ ነው። ማንን እንመልከት ታዲያ? እንዳንዝል ማንን እንመልከት? የሚያጸናን የሚያቆመን ማን ነው? እይታችን ሳይቀጥል፣ በቃ እይታችን ወደ ታች ሳይሆን፣ እይታችን ሳይደበዝዝ አይተነው ሁል ጊዜ ልንሻገረው የምንችል የመጀመሪያው መጽሐፍ ቅዱስ የሚለን ኢየሱስ እንዳለ ሆኖ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ይሄም ክፍል የሚናገረው ምዕራፍ 11 ላይ ስላለው ክፍል ነው። ስለ እምነት አባቶች ነው የሚናገረው። እነዚህን የሚያህሉ ምስክሮች በዙሪያችን ካሉልን ይላል። እዚህ ክፍል ላይ ስለ አቤል ይናገራል፣ ስለ ሄኖክ ይናገራል፣ ስለ ኖህ ይናገራል፣ ስለ አብርሃም ይናገራል። እነዚህ ሁሉ አምነው እንደሞቱ የእምነት አባቶች አርበኞች እንደሆኑ ይነግረናል። በእያንዳንዳቸው ሕይወት እግዚአብሔር ተገልጦ ድንቅና ተአምራትን ያደረገባቸው፣ የእግዚአብሔርን ሐሳብ እንደጨበጡ ሳይለቁ እንደሞቱ፣ እነዚህ ሁሉ አምነው ሞቱ። ወገኖች፣ ይሄ መንፈሳዊ ነገር ነው። ትልቅ መንፈሳዊ፣ አምኖ መሞት መንፈሳዊ ነገር ነው። ይሄ እኮ በጣም በዚህ ዘመን እኮ በጣም በጣም እኮ የሚያሰጋ ነው። እስከ መጨረሻው እንሄዳለን አንሄድም ወይ የሚለው በጣም ጥያቄ ውስጥ ያለ ነገር። አምነው ሞቱ። ከአንበሳ ጋር እየታገሉ፣ ከእሳት ጋር እሳትን በእምነት እያጠፉ፣ ከእንስሳት ጋር እያታገሏቸው፣ በብዙ ስቃይና ጭንቀት ውስጥ አምነው ሞቱ። አይገርምም? ከአንበሳ ጋር እየታገሉ አምኖ መሞት፣ ጊቭ አፕ ሳት፣ አይ በቃኝ፣ እኔ እዚህ ጋር ጌታ ሆይ ከዚህ በላይ አልችልም። ከዚህ ዘመን ከነበረው ተግዳሮት ጋር ዛሬ የምናልፍበትን ነገር ስናይ በጣም በጣም በቃ I don't know እንዴት መግለጽ እንዳለብኝ፣ በቃ ለእናንተ ልቶ በቃ ያው ይገባናል ውስጣችን። ዛሬ ከቤተ ክርስቲያን መቅረት፣ ከቅዱሳን ህብረት መቅረት በጣም ቀላል ነው። በጣም ቀላል ነው። ገላመጠኝ ያስቀረናል። አጓጉል ንግግር እንደዛ አላለም። አንድ ነገር አላስፈላጊ ንግግር ተናገረኝ ያስቀረናል። አመለካከት ያስቀረናል። ብዙ ነገሮች ያስቀሩናል። ፓስተሩ ዛሬ ስለ እኔ ነው የሰበከው ብሎ ያስቀረናል። እኔ እውነቴን ነው እኮ የምነግራችሁ፣ በጣም እንደሚጨነቁ አስባለሁ። በጣም አስቸጋሪ ነው በእውነት። ምክንያቱም ኢየሱስ ላይ የተተከለ ማንነት በቃ መሰረታችን የጸና ስላልሆነ የሆነ ነገር በቀላሉ ቷ ያደርገናል። በቃ ይህቺ እንትን ላይ የተቀመጠች፣ በቃ ይሄ ከፍታ ላይ ያለ የሚያዳልጥ አላለም፣ ኃጢአተኞች የታዩበት እንደዚህ እንደዚህ ተከምረው ነበር። ባለፈው አንድ ሰው ሲያካፍል ነበርና የዳለጠ ነገር ላይ ነው ያሉትና ድንገት ሽው ብለው ይወድቃሉ። የሆነ ከፍታ ያሉ ይመስላሉ፣ ግን በቃ ሲወድቁ የሚያዳልጥ ነገር ላይ ከፍታ ላይ ስለሆነ ሽው ነው። የሚያዳልጥ ከፍታ ጭቃ ላይ የቆመ ሰው ምንም ኮንትሮል የለውም። በቃ ራሱን ባላንስ ማድረግ አይችልም። እና እንደዛ ነው። ድንገት የሆነ ነገር በቃ መንፈሳዊ የምትሉት ሰው ምናምን የለም። በቃ የሆነ ነገር ተናግሮ ደግሞ አይናገርም ሚስጥሩ። በጣም የሚገርመው ነገር ደግሞ አንዱ የሚገርመኝ እሱ ነው። ምን እንደሆነ አይናገርም፣ ይደብቃል። እና በሆነ ነገር ተፈልፍሎ ምናምን በኋላ በሆነ ነገር ነው የሚገኘው። የሆነ ውስብስብ ነው ያለ ነገር። በቃ ግልጽነት አይጠበቅብንም እንዴ? በፍቅር መመላለስ እንዴ? እኔ እኮ ላልስማማ እችላለሁ እኮ፣ ከወሰን ጋር ላልስማማ እችላለሁ። ግን የሚያስማማኝ ብዙ ነገር አለ። በቃ በሚያስማማን ሁኔታ ላይ ሄጄ አብረን መስራት በማንችልበት ነገር ላይ በቃ ከቤተ ክርስቲያን እስኪያስቀረኝ ድረስ፣ በሌላ በመጥፎ ሞቲቭ ውስጤ እስኪያዝ ድረስ ማንን ነው የምጎዳው? የመጀመሪያው ተጎጂ እኮ ሰው ቢገባው እውነት ከበራልን ራሳችንን ነው የምንጎዳው። የመጀመሪያው ከህብረት በመቅረታችን የምንጎዳው ራሳችን። አዎ፣ ቤተ ክርስቲያን ትጎዳለች። የኔ መኖር ለቤተ ክርስቲያን ጥቅም ነው። ከሁሉ በላይ ግን ለራሴ ነው ጉዳቱ። እንደዛ እናስብ። እና ያለፉበትን ጎዳና ስንመለከት ከሰው ጋር ተጨቃጨቁ አይደለም የሚለው፣ የሆነ ፓስተሩ ጋር ችግር ነበራቸው አይደለም የሚለው። እና ቻለንጃቸው ከአንበሳ ጋር፣ እስቲ ማን ነው በዚህ ዘመን ከአንበሳ ጋር የሚታገል ስለ ክርስቶስ የሚያታግሉ? በቃ እኮ እንደ ሙቪ እኮ ነው የሚያዩአቸው አልነበረም? የካታኩምቦ የሚባለው ስለሱ ታሪክ አንብባችሁ እንደሆነ በቃ ያወጧቸዋል፣ ከአንበሳ ጋር ሲታገሉ እነሱ እንደ ሙቪ ዋጋ ይሄ እከሌ ያሸንፋል እየተባባሉ ቁማር እየያዙባቸው ያታግሏቸዋል። ክርስቲያኖችን እኮ ነው ስለ ክርስቶስ ሲሉ ዋጋ የከፈሉትን። እሱ ነበር ልኩ። አያችሁ ስታንዳርዱ እንዴት እንደሰቀሉት አያችኋቸው? በቃ ሴት ያደረጉት ከፍተኛ ነው። አልቲሜት ነገር ላይ ገብተዋል። በቃ ከዛ በላይ ጠላት ሊያደርጋቸው፣ ከዛ በላይ ሊወስዳቸው የሚችልበት ነገር የለም፣ የለም። አሟሟታቸውን እንኳን ለማስጨከን ሲባል በቃ ከእንስሳ ጋር ታግለው በቀላሉ ሊገሏቸው ስለሚችሉ ኖ አይደለም፣ ለማሰቃየት በቃ ከፍ ያለ ዋጋ መክፈል እሱ ነበር። ከእሳት አመለጡ ይላል። በእሳት መቃጠል ውስጥ ቆዳቸው መገፈፍ፣ እንዲህ እንዲህ አይነት ነገሮች ከተገለጠላቸው ከገባቸው እውነት የተነሳ፣ በእነሱ ላይ በህይወታቸው ከኖሩት ኑሮ የተነሳ በእነሱ ላይ የተገለጠው ጸጋ እንዴት እንዳስቻላቸው ተመልከቱ። እንዴ በዚህ ዘመን ወገኖቼ አንዳንድ ቢፈተሽ በቃ የሚያሳፍር ነው የሚሆነው አልኩ። በቃ ለምን ለመለካት እንኳን አመች አይደለም። በቃ አንዳንዶቻችን ያለን ኬዝ ወርዝ አያደርግም። ከተከፈለልን ዋጋ፣ በእኛ ህይወት ውስጥ እግዚአብሔር ሊሰራ ካስቀመጠው ኢንቨስት ካደረገው ነገር ጋር ስናነጻጽረው በፍጹም። መጽሐፍ ቅዱሳችን በዙሪያችን እና እነዚህን ነበር የሚያሳየው እዚህ ክፍል ላይ፣ እነዚህን ነው የሚያሳየው። በዙሪያችን እንደ ደመና ያሉ እነዚህን ካሉልን ይላቸዋል። በቃ እዩዋቸው ነው የሚሏቸው። ይሄንን ነው የሚያሳያቸው። የዕብራውያን ጸሐፊ ይሄን ነው የሚያሳያቸው። ተመልከቷቸው፣ የከፈሉት ዋጋ እንዲህ ነው፣ ያለፉበት መንገድ እንዲህ ነው። በእንደዚህ ሁኔታ ውስጥ ኢየሱስን እስከ መሞት ድረስ፣ እስከ ሞት ድረስ አምነው ሞቱ። ክደው ሞቱ አይልም፣ ፈርተው ሞቱ አይልም፣ አምነው ሞቱ። ወገኖች አትርሱት፣ አምነው ሞቱ። በቃ ይሄ ፕሪንስፕል በእኛ ህይወት ይሆን። አምነው ሞቱ፣ ምንም ይምጣ አምነው ሞቱ። በዚህም ዘመን ወገኖቼ በዙሪያችን አሉ። በዚህም ዘመን እንደ ምስክር ልናያቸው የምንችላቸው በዙሪያችን አሉ። ባለፉት 5 ሳምንታት አሁን ፓስተር ይናገር እንደነበረው ለ30ና ለ40 ዓመት ትዳርን በትዳር ህይወት ውስጥ እግዚአብሔር በመሰረተው ኢንስቲትዩት ውስጥ ጸጥና ረጋ ብሎ መኖር መቻል ይሄ ምስክርነት ነው። እንደ ደመና በዙሪያችን ያሉ ምስክሮች ናቸው።
እዚህ ጋር የመሰከሩልን ሰዎች በእውነት ትዳር አያስፈልግም በሚል ዘመን፣ የትዳር ተግዳሮት እጅግ ብዙ በሆነበት ዘመን፣ ትዳርን የሚያቀል ነገር በበዛበት ዘመን በትዳር መኖር ይቻላል፣ 30 ዓመት፣ 40 ዓመት ገና ይቀጥላል ብለው በሕይወታቸው ምስክርነት ያሳዩን ይሄ በዙሪያችን ያሉ ምስክሮች ናቸው። ላላገባን ሰዎች፣ ላገባን ሰዎች ይሄ ምስክሮች ናቸው። ይቻላል። በዚህ በሚገዳደር ዘመን ይቻላል። ትዳር እንደ ጦር በሚታይበት ዘመን ይቻላል። ዛሬ ማገባት ነገ ማገባው ሰው በምን አይነት ሁኔታ ውስጥ ሊያሳልፈኝ፣ ከጌታ ያርቀኝ ይሆን? ከመንፈሳዊ ሕይወት ያርቀኝ ይሆን? ከነገሬ ካለሁበት ነገር ይነቅለኝ ይሆን በሚባልበት በሚፈራበት ዘመን እንደ ደመና በዙሪያችን ያሉ ምስክሮች አሉልን። ልናያቸው፣ ልንከተላቸው፣ ኮቴያቸው ልንከተል የሚገቡን አሉ ወገኖች። በትዳር መኖር ይቻላል፣ የእግዚአብሔርን ቃል መታዘዝ ይቻላል የሚሉ፣ አይቻልም በሚል ተግዳሮት በበዛበት ዘመን በፍጹም ትዳር ከ1 ዓመት 5 ዓመት እንዴ ጥናት እኮ ዘንድሮ እኮ ጥናት በጥናት እኮ ነው። የመጀመሪያው ዓመት ይላሉ፣ 5 ዓመት ይላሉ፣ ቻሌንጅ የሚብሉበት ለመፋታት በጣም ሃይ ቴንደንሲ ያለበት በጥናት፣ በእግዚአብሔር ቃል ሳይሆን በጥናት። ጌታ ይገስጸው። የጥናት በእውነት እንዲህ አይነት ጥናት በፍጹም በክርስቲያን ላይ ሊሰራ አይገባም። ሌሎች ላይ ሊሰራ ይችላል፣ አናውቅም። በክርስቲያን ላይ ግን 5 ዓመት፣ 1 ዓመት፣ 10 ዓመት የሚባል ጥናት አይሰራም። ጌታ ይገስጸው። እኛ የምንኖረው በፕሪንስፕሉ ነው፣ በኢየሱስ ቃል ነው፣ በእግዚአብሔር ቃል ነው። ለዘላለም በቃ በጸና ብለው መፋታትን እጠላለሁ ባለው በሱ ቃል ነው የምንኖረው ወገኖች። ዋጋ አያስከፍልም እያልኩ አይደለም። ተግዳሮት የለውም እያልኩ አይደለም። የሚበልጠው ግን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንታዘዝ በዛ ውስጥ ያለው በረከት ይመጣል። በዛ ውስጥ ያለው መጽናናት ይመጣል። ዋጋ እየከፈልን እንኳን ብንሆን ዋጋ ለከፈልነው ነገር የሚከፍል፣ የበለጠን ዋጋን የሚከፍል የእግዚአብሔር ጸጋ ይገለጣል። እነዚህ ወገኖቼ የኛ ደመኖች ናቸው። በዙሪያችን ያሉ ደመናዎች እነዚህ ናቸው። በቃ እነዚህ ናቸው። ምስክሮች አሉ። ልናገር ምስክሮች አሉ በዚህ ዘመን። አሁን በዚህ ዘመን በድሮ ዘመን ስለነበሩ በዕብራውያን 11 የእምነት አርበኞችን ብቻ ተናግረን እንድናልፋል። ምስክሮች አሉ በዚህ ዘመን። ካስተዋል፣ ከተመለከትን፣ ቁጭ ካልን ምስክሮች አሉ። ይሄ ምስክርነት ነው። 30 ዓመት፣ 40 ዓመት በብዙ ቻሌንጅ አልፌያለሁ፣ ግን የታዘዝኩትን የእግዚአብሔርን ቃል ለመጠበቅ በመትጋቴ ከእህቴ ጋር ከወንድሜ ጋር አብሬ ለመኖር ችያለሁ። ይሄ ምስክርነት ነው። ልንከተላቸው ይገባል። አሜን ነው። ልንከተላቸው ይገባል ወገኖች። እንደነዚህ ያሉ ምስክሮች በዙሪያችን አሉ። የእግዚአብሔርን ቃል የታዘዙ፣ እግዚአብሔርን ፈርተው የኖሩ፣ ከራሳቸው ውጭ የወጡ፣ በቃ ስለ ራሳቸው ስለ ሌላው ለመኖር ልባቸውን መንፈሳቸውን የተገዙ ሰዎች አሉ። ትዳር መገዛትን ስለሚጠይቅ፣ ከእኔነት መውጣትን ስለሚጠይቅ ማለት ነው። ይቻላል። ስለዚህ በዚህ ዘመንም ይቻላል። ሌሎች ደግሞ አሉ ወገኖች፣ በዙሪያችን ስላሉ ነው የምናገረው። ልናያቸው ስለሚገቡ ነው የምናገረው። በሴቶች በጣም ይታያል፣ በወንዶችም አለ። በሴቶች ይታያል በጣም። እግዚአብሔርን ስለሱ እናመሰግናለን። ዋጋ የሚከፍሉ እህቶች አሉ። ዋጋ የሚከፍሉ እህቶች አሉ። እንደ ደመና በዙሪያችን ያሉ ምን ያደረጉ? ጨለማ ከብርሃን ጋር ህብረት ስለሌለው በጨለማ ውስጥ ያለ፣ እግዚአብሔርን የማያውቅ፣ በክርስቶስ እውነት ያልበራለት አላገባም ብለው የተቀመጡ አሉ። የማግቢያ ዘመናቸው ደርሶ ማግባት እየፈለጉ ግን በዙሪያቸው የበዛው፣ በዙሪያቸው የተንጣለለው፣ ብዙ የሚጠይቅ፣ ብዙ የሚያስጨንቃቸው የግብፅ ጎረምሳ እያለ ኖ ኖ፣ እኔ ከጨለማ ጋር ህብረት የለኝም። እግዚአብሔርን እጠብቃለሁ። ዘመኔ፣ እውነቴን ነው እኮ የምነግራችሁ። እነዚህ እኮ በዙሪያችን ያሉ ደመኖች ናቸው። ከእግዚአብሔር ጋር ጸንተው የኖሩ፣ በፍጹም በፍጹም እኔም አውቃቸዋለሁ። እውነቴን ነው የምነግራችሁ ወገኖች፣ በደንብ በእናንተ በዚህ መካከል እንዳላችሁ አውቃለሁ፣ አውቃለሁ። እነዚህ እንቁዎቻችን ናቸው፣ ደመኖች ናቸው። በዙሪያችን ልናያቸው ልንከተላቸው የሚገቡ ደመኖች። አላገባም፣ በጨለማ አላገባም፣ ኢየሱስን የማያውቅ አላገባም። በፍጹም እድሜ ይለፍ ይለፍ፣ ኢየሱስ አያልፍም። በቃ እንዴ ኢየሱስ ጌታን እኮ ስናውቀው እኮ ለትዳር አለ የምናውቀው፣ ለማግባት ስንል አለ የምናውቀው፣ አለ በረከት ለመከተል አለ ህይወት ለማግኘት ነው የምናውቀው። ህይወትን ሰጥቶናል። የበለጠውን የተሻለውን ያለፈውን ሰጥቶናል። አልሰጠንም? ሰጥቶናል። እሱ ነው በዚህ እኮ የምንኖረው። ከተሰጠን ህይወት የተነሳ እኮ ነው በቃ ሕያዋን ሆነን የምንኖረው። አሉ። በፍጹም በፍጹም አላደርገውም። ኢየሱስን እጠብቃለሁ። የፈለገ ነገር ቢያልፍ ኢየሱስን እጠብቃለሁ። እነዚህ ደመኖች ናቸው በዙሪያችን ያሉ ልናያቸው የሚገቡ የእምነት አርበኞች ናቸው። እውነቴን ነው የምነግራችሁ። እንዴ ከአንበሳ ጋር መታገል ብቻ አይደለም እንግዲህ ከዘመኑ ሐሳብ ጋር መታገል ይሄ የእምነት አርበኝነት ነው። ቀላል ነው እንዴ ተግዳሮቱ? በፍጹም። በህብረተሰቡ በተለይ በአበሻ ህብረተሰብ ቀላል አይደለም። ብዙ ዋጋ ያስከፍላል። ብዙ ዋጋ ያስከፍላል። ቢያስከፍልም በቃ አላደርገውም፣ አላደርገውም። ኢየሱስ ይህን አላስተማረኝም፣ ከጌታ ይህን አልተቀበልኩም፣ አላሳዝነውም። ወገኖቼ ጽኑ። በእንደዚህ አይነት ሁኔታ ውስጥ የምታልፍ ጽኑ። እናንተ ምስክሮች ናችሁ። በዙሪያችን ያሉት ደመናዎች ናችሁ። የምናያችሁ እንቁዎቻችን ናችሁ። በቤተ ክርስቲያን ለእግዚአብሔር ክብር የምትኖሩ፣ እውነቴን ነው። ይሄንን ሪኮግናይዝ ማድረግ እፈልጋለሁ። በቃ ይሄ ትልቅ ነገር ነው። ለብዙዎች ተግዳሮት ሆኖ ከመስመር የወጡ ብዙዎች አሉ፣ ያልተመለሱ፣ የኢየሱስን ስም ሲጠራ የሚንቀጠቀጡ የሚፈሩ፣ የህይወት ጎዳናን ተቀብለው የወጡ አሉ፣ የወጡ አሉ፣ የወጡ አሉ። ለጥቂት ለ60 ወይም ለ70 ለ80 ዓመት ህይወትና ደስታ ከዘላለም ህይወት የጎደሉ አሉ። በጭንቀት ያሉ፣ ትዳራቸው ያልሰመረ፣ በፍቅር የማይመላለሱ፣ ብዙ ዋጋ የከፈሉ፣ ለመመለስ ቢፈልጉ ያልቻሉ ብዙ አሉ፣ ብዙ አሉ። እናንተ ግን ወገኖች በዚህ ጽናት ውስጥ ያላችሁ ቀጥሉ፣ ቀጥሉ። የሚገርመው ነገር በእንደዚሁ ሁኔታ አሁን እናንተ በአንዳንዶቻችን በምታልፉበት ሁኔታ ውስጥ ያሉ ደግሞ እግዚአብሔርን ጠብቀው ያላፈሩ አሉ። የዳራቸው፣ አሜን ነው። ኢየሱስ በጊዜው የዳራቸው። በቃ እንዴ አንበጣና ደጎብያ ኩብኩባ የበላብንን እኮ ዘመን ይመልስልናል እግዚአብሔር። አታውቁም? እንዴት አትበሉኝ፣ አላውቅም። ይሄ መንፈሳዊ ነገር ነው። አንበጣና ደጎብያ ኩብኩባ የበላባችሁን ዘመን እመልስላችኋለሁ ያለው እግዚአብሔር ነው። የእግዚአብሔር ቃል ነው የሚለው። ይመልሳል፣ ይመልሳል። እንዴ እድሜን የሰጠ እግዚአብሔር አለ ምን ይመልሳል፣ ያድሳል። ጉልምስናን ያድሳል፣ ኃይል ይሰጣል፣ ጉልበት ይሆናል፣ ይሆናል። ካመንበት ይሆናል። መንፈሳችን ከፍ ካለ፣ እምነታችን ከጸና እግዚአብሔር ያለፈውን ዘመን ይባርካል። በብዙ እጥፍ ወደፊት ይባርካል። እና የተባረኩ አሉ። እነዚህም ጠብቀው ጠብቀው የተባረኩ ወገኖች፣ እየጠበቁ ያሉ ሌሎች ደመኖች ናቸው። ጠብቀው ጠብቀው የተባረኩም ደግሞ ምስክሮች ናቸው በዙሪያችን። እግዚአብሔር እንደሚባርክ፣ እግዚአብሔር በጊዜው እንደሚመጣ፣ እግዚአብሔር በሰዓቱ እንደሚያስብ፣ በቃ የተበላሸውን ነገር እንደሚያስተካክል። እኛ በጽድቅ እንኑር እንጂ ምንም ነገር ይበላሽ፣ ከኛ ኮንትሮል ውጭ ያለውን ነገር ለእግዚአብሔር ተዉት። የእኛን ድርሻ ብቻ። አንዳንድ ጊዜ ከድርሻዎቻችን እየወጣን ነው እግዚአብሔር የምናስቸግረው። የእኛን ድርሻ ካደረግን ሌሎችን ድርሻዎች እግዚአብሔር ይወጣል፣ እሱ ያስተካክለዋል። እንዲህ አይነት ምስክሮች በዙሪያችን አሉ። እግዚአብሔርን ጠብቀው ጠብቀው እግዚአብሔር ድል ሰጥቷቸው በብዙ ደስታ እግዚአብሔር የዳራቸው ያገቡ ደስ የተሰኙ አሉ አሉ። ስለዚህ እግዚአብሔር በዚህም ዘመን ምስክሮች አሉት።
አለመጽናት ወደ ህይወታችን የሚመጣው በብዙ መንገድ ስለሆነ ነው ይሄን የምናገረው። በነፍሳችን የሚያዝሉን ነገሮች ብዙ ስለሆኑ ነው። ብዙ ስለሆኑ ነው። አንዳንዶቻችን አለማግባት ሊያዝለን ይችላል። መጠበቅ በብዙ ሁኔታ ውስጥ፣ በዚህ ብቻ ሳይሆን በብዙ ሁኔታ ውስጥ የምንጠብቃለን ጌታን። ያዝላል፣ ያዝላል። በነፍሳችሁ ዝላችሁ እንዳትደክሙ አለ። በቃ በነፍሳችሁ ዝላችሁ እንዳትደክሙ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። የጸናውን አስቡ። ጸንቶ ነው ያጸናን ወገኖች። ኢየሱስ ጸንቶ ነው ያጸናን። ብዙ ተቃውሞን ጸንቶ ነው ያጸናን። እንዲህ ያሉ ምስክሮች በዙሪያችን አሉ። ባናገባም ከጌታ የሚለየን የለም ያሉ ማለት ነው። እነዛ ምን ነበር እነ ሲድራቅና ሚሳቅ ያሉት? ባያድንም በቃ አንድ እኮ ነው ትርጉሙ፣ ትንሽ ለውጣል እንጂ ባያድንም ለምስሉ አንሰግድም ያሉት አለ። ወደ እሳት ተጣሉ ይለው። በቃ ባናገባም በቃ እግዚአብሔርም ብናጣ፣ ዛሬ የጎደለብን ነገር ቢኖርም፣ በባል ብቻና በሚስት ብቻ አይደለም፣ በብዙ ሁኔታዎች ውስጥ ይሄ የሚመነዘር ሐሳብ ስለሆነ፣ ባይሆንም፣ ባይሳካም፣ ባላገኝም፣ እንዲህና እንዲህ ነገሮች ጠይቄ ገና ወደ እኔ ባይመጣም፣ ዘመን ቢያልፍም፣ በፍጹም ባያድንም ወደ እሳት እጣላለሁ እንዳሉ እንዲህ አይነት ጀግኖች አሉ። ሌላው እንዳንዝል፣ በህይወታችን እንዳንዝል፣ ይሄ መዛል የሚለው ሐሳብ ወገኖቼ የተወሰነ ጊዜ ጨብጠን ይዘን ይዘን ከዛ ከነገሩ አለመከናወን፣ አለመሳካት፣ የጠበቅነው ነገር ሳይሆን ያሰብነው ነገር፣ የገመትነው ነገር ወይም ጌታ ተናገረን ያልነው ነገር ጊዜ ሲያሳልፍ ሲረዝም መዛል ነው። መዛል ያለን ነገር መልቀቅ ነው። መዛል ከነበረን እምነት መጉደል ነው። መዛል የጨበጥናቸውን የነበሩንን እምነቶች መጣል ነው። ፊትን መመለስ ነው። ከጸሎት መራቅ ሊሆን ይችላል። ከእግዚአብሔር ቃል መራቅ ሊሆን ይችላል። በብዙ ሁኔታዎች ውስጥ መሸነፍ ሊሆን። ሌላው እንድንተወው የተጠየቅነው ነገር እዚህ ክፍል ላይ የሚናገረው እንግዲህ እንዲህ እነዚህ ያሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። የምንዝልባቸው ነገሮች አንዱ ሁላችንም እንደምናውቀው ኃጢአት ነው። በቃ ኃጢአት ነው። ኃጢአት ያዝላል። በውስጣችን የተሞላውን ኃይል፣ ጸጋ እንድንጥል ያደርገናል። በጀመርነው እየጨመርን በሄድነው ሙቀት እንዳንቀጥል ያደርገናል። ኃጢአት አስከፊ ነው። በቃ በደል ነው። እግዚአብሔርን ማሳዘን ነው። በእኛና በእግዚአብሔር መካከል የሚለይ ነው፣ የሚለይ ነው። መጽሐፍ ቅዱስ ይህን በግልጽ ይናገራል። በእናንተና በአምላካችሁ መካከል ኃጢአታችሁ ለይታለች ይላል መጽሐፍ ቅዱስ። እና መጽሐፍ ቅዱስ ይህንን ደግሞ ሸክም ይለዋል። ኃጢአት ሸክም ነው። ሸክም ያከብዳል። ሸክም ያስጨንቃል። ሸክም ያጎብጣል። ሸክም አቅም ያሳጣል። ስለዚህ ኃጢአት ሸክም ነው። መጸለይ ሊያቅትን ይችላል። እንደሚገባን ልንሮጥ አንችልም ተሸክመን። ብዙ መንፈሳዊ ዳገቶች ባሉበት በተለይ በዚህ ዘመን በነፃነት እንዳንሄድ፣ የእግዚአብሔርን ሐሳብ ጨብጠን እንዳንሮጥ ይሄ ሸክም በትክክለኝነት ወደኋላ ያስቀራል። በጽድቅ ራሱን አሳልፎ ለእኛ የሰጠውን በትህትናና በታማኝነት እንዳንከተለው ያደርጋል ወገኖች። ይሄ መንፈሳዊ መዛልን ያመጣል። መንፈሳዊ መዛልን ያመጣል። ከኃጢአት በስተቀር በነገር ሁሉ እኛ እንደኛ ተፈትኗል ኢየሱስ ክርስቶስ ከኃጢአት በስተቀር። ምክንያቱም በኃጢአት መፈተን መንፈሳዊ ነገርን እንዳንቀጥል ያደርገናል። በኃጢአት አንድ እግራችን ኃጢአት፣ አንድ እግራችን መንፈሳዊ ነገር ውስጥ ነው። በሁለት ሐሳብ ማነከስ አይቻልም ያዕቆብ ሲነግረን። የኃጢአት አንዱ ትልቁ መለያው ባህሪው ፈጣን ነው። መጽሐፍ ቅዱስ የሚለው ፈጥኖ የሚከበን አይለው፣ በጣም ፈጣን ነው። እንደ ኃጢአት በዚህ ምድር ላይ ፈጣን የለም። ቀብ ነው። የሆነ ምክንያት ሲያገኝ ምንም አያልፋችሁም። በቃ አጋጣሚ ጠብቆ በዙሪያችን አለ የሚጠብቀን እንደሚዞር አንበሳ ቀብ ነው። በቃ ፈጣን ነው እና ደግሞ ይከባል። በቃ ክብብ ካደረገ በኋላ መውጫ ማጣት ማለት ነው። እንደውም ጦርነት ምናልባት ከኃጢአት ነው እንዴ ይሄ የሚከቡ እየቆረጡ ከባ የሚሉት ከዛ ነው የተወረሰው ዘዴ የወሰዱት አላውቅም። ተከበበ፣ የሆነ ከተማ ተከበበ። ከተከበበ በቃ መውጫ የለም። አዳክሞ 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 ኃይል ሲያጣ በቃ the same thing ኃጢአት ነው። ይከባል። የጽድቅ ጎን እንዳንጸልይ፣ የእግዚአብሔርን ቃል እውነተኛ ህብረት ውስጥ እንዳንገባ በቃ ከዛ በኋላ እየደከምን እየደከምን አንዳንዴ ንግግራችን ሊቀጥል ይችላል። ችግር የለበትም። ስለ ንግግራችን በደንብ ቆመን እዚህ ልለው እችላለሁ፣ ግን ኃይል የለኝም፣ አቅም የለኝም፣ ለማድረግ አቅም አጣለሁ። ለመናገር ልችል ይችላል የተወሰነ እንደውም እንትን እንድናይል በቃ አንደበታችን የማይነካው ይመስለኛል። ይሄ የሚከባው ነገር አንደበቱን ልቀቀው፣ ሌላ ጉልበቱ ምናምኑን ያዘው የሚል ይመስለኛል። ስትራቴጂ ያለው አለም ጠላት ብልጥ እኮ ነው። 2000 ዓመት እኮ ነው እሱ የሰለጠነው። የትኛውን ምላጭ ማ ላይ ማድረግ እንዳለበት ያውቃል። እኔን በሚያሸንፈኝ መንገድ እንጂ በማሸንፈው መንገድ አይመጣም። በየት እንደሚጥል ያውቃል። አንዳንዶቹን በዚህ፣ አንዳንዶቹን በዛ፣ በማን ላይ ምን አይነት ምላጭ ማስቀመጥ እንዳለበት ያውቃል። ስለዚህ የኃጢአት አንዱ ባህሪ የእግዚአብሔር ቃል እንደሚነግረን ፈጥኖ የመክበብ ኃይል አለው። ጊዜ አያባክንም። ሌላው ባህሪው ቁልፍልፍልፍልፍ ያደርጋል። ይሄ እንደ እንትን ይሄ ሐረግ በእንትን ላይ አይታችሁ እንደሆነ አሉ እዚህም አልፎ አልፎ እና ኢትዮጵያ ነው ብዙ በአጥር ላይ ሐረግ ውሉን አታገኙትም። ለማውረድ ብትሆኑ በፍጹም የውሉ የት ጋር እንዳለ አይታወቅም። ተሳስሮ ተሳስሮ አንዱ በአንዱ ላይ በቃ ምንም የለ አትፈቱትም። በቃ እንደሱ ነው ትብትብ የሚያደርገው አንዱ በአንዱ አድርጎ በቃ እግዚአብሔር ይጠብቀን። ስለዚህ ራሳችንን በቃ ከሚያጎድፍ ነገር ይሄ እንደውም መሰበክ እንደው በቃ ለማስታወስ ካልሆነ በስተቀር ሁላችን እናውቀዋለን። ይህንም ማያውቅ የለም። ግን አንዳንድ ጊዜ የሚገርማችሁ ነገር ኃጢአት ራሱን ይደብቃል። አንዳንድ ጊዜ ድካም መሆኑን ሳናውቅ እንኳን መንፈስ ቅዱስ ካልገለጠልን በስተቀር በጣም እንቸገራለን። በጣም እንቸገራለን። ምን እናድርግ ወገኖች? በኋላም ሶስተኛው ላይ ገልጨዋለሁ፣ ግን አሁንም ልግለጠው። ራሳችንን መጀመሪያ ለመንፈስ ቅዱስ ግልጥ እናድርግ። ለመንፈስ ቅዱስ እናስመርምር ወገኖቼ። እኔ ልክ ነኝ በራሴ መንገድ ማለት አልችልም። በቃ ሰው በራሱ ብቁ ሊሆን አይችልም። በቃ አንዳንድ ጊዜ ይደበቃል። አንዳንድ ጊዜ እንደ ባህሪ በእኛ ህይወት ያደገው ነገር እንደ ትክክል አእምሮና ልባችን ተቀብሎት ከልጅነታችን ጀምሮ ካደገ በቃ ያ ባህሪ ይሆናል እና የሚመስለን ልክ ነው። ስለዚህ ራሳችንን ለመንፈስ ቅዱስ ማስመርመር ትክክሉን ስለሚነግረን ይሄንን በጣም ሁላችን መለማመድ አለብን። እየተለማመድን ያደግንበት እግዚአብሔር ይመስገን ለሱ ቶሎ መመለስ ስለሆነልን ሰዎች ግን እንቀጥልበት። ሌሎቻችን ደግሞ በዚህ በጣም ለመንፈስ ቅዱስ ጊዜ ሰጥታችሁ የጽሞና ጊዜ የሚባለው በእኛ ህብረት የተወሰነ ጀምረን ነበር። ማኪ ታውቃለች። የጥሞና ጊዜ ቅዱሳን ያስፈልጋቸዋል። የጸሎት ጊዜ አለ ምላችሁ። አይ ጸሎት ጊዜ የማይሌለው ካለ ምን እሱን ተው፣ ምንም አንነጋገርም። እሱ የጽሞና ጊዜ የጽሞና ጊዜ ቁጭ ብለን ራሳችንን የምንፈትንበት። አንዳንዶቻችሁ ቅዳሜ ጠዋት አድርጉት፣ ከሰኞ እስከ አርብ ስለምትሰሩ ማለት ነው። ማማን ከሰኞ እስከ አርብ እንደሚሰራ እንደውም አንዳንዱን አውቃለሁ። አሁን እዚህ ይታየኛል። እውነቴን ነው የምላችሁ፣ ቅዳሜ ጠዋት ቡና ይዛችሁ ቁጭ በሉ። እንዲሁ እንኳን ካስጠላችሁ በር ዘግታችሁ፣ ስልካችሁን ዘግታችሁ፣ ምንድነው በዚህ ሳምንት በህይወቴ ያለፈው ነገር? ከማን ጋር ምን አይነት ህብረት ነበረኝ? ከጌታ ጋር የነበረኝ ህብረት ኢቫሉዌት አድርጉ ራሳችሁ። ዋጋችሁን ቁጭ ብላችሁ፣ እውነቴን ነው የምላችሁ፣ በእግዚአብሔር ፊት ነው ይህን የምለምናችሁ። ቅዳሜ ጠዋት ስራ የሌላችሁ ሰዎች የጥሞና ጊዜ ይኖራችሁ። ተነስታችሁ ዝም ብላችሁ እንደ ጊዜ ለእናንተ ማን ነው የሰጠው? እንደፈለጋችሁ እንድትጠቀሙበት ነው። ለጌታ ስጡ። እውነቴን ነው የምነግራችሁ። 1 ሰዓትና 2 ሰዓት ለጌታ ብትሰጡ የጥሞና ጊዜ ትልቅ ነገር ነው። ለራሳችን ነው የምናተርፈው። የምናተርፈው ለራሳችን ነው። እንዲሁ ሲባክን፣ ሲሮጥ፣ ሲሮጥ፣ ሲሮጥ ዘመናችን ሳንጨብጠው አንድ ቀን አልቆ ዞር ስንል ሸምግለናል። በእውነት እንደ ኢያሱን እኮ እንደሱ ነው ያለው መጥቶ። ይሄ ከመስመር ከተዘጋጀሁበት ውጪ ነው። በጣም በቃ ይቅርታ፣ ጊዜ እንዳልሄድም እየፈራሁ ነው። ደርሷል ሰዓቴ። ኢያሱን መጣና ያልተወረሰ ብዙ ስፍራ አለ አለው፣ ግን ሸምግለሃል። አያሳዝንም? ምዕራፍ 13 ላይ ታገኙታላችሁ። ይሄ አሁን ወደ ሐሳቤ ስለመጣ መሸምገል አለላችሁ ነው። ሳይወረስ እግዚአብሔር የሰጠን ስፍራ እንድንወርስ የሰጠን እንደ 30 ስንት፣ 33 ነው 34 እኮ ነገስታትን እኮ ድራሽ አጥፍቷል ኢያሱ። ግን አለው መጣና፣ ምክንያቱም የእግዚአብሔር ልክ ከዛ በላይ ነበራ። በሰውኛ በቂ ነው፣ ዋው የሚያሰኝ ነው። አንድ ሰው፣ አንድ ኢያሱ 30 ስንት መንግስታትን ድራሽ አጥፍቷል። ግን መጣና 13 ላይ ኢያሱ ሸመገልክ፣ ያልተወረሰ ግን ብዙ ነገር አለ አለው። ምን በቃ እግዚአብሔር ነው የተናገረው። ሽምግልናዬን አዲስ ሊል አይችልም። በቃ አልፏል። It's done። ልላችሁ የፈለግኩት እንደዚህ ነው። ያልፋል። ሮጠን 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 ለጌታ ጊዜ ሳንሰጥ ያልፋል። ስለዚህ የጥሞና ጊዜ ይህንን ቀን ጻፉበት። አንድ ቀንም ማነው 1 ሰዓትም ግማሽ ሰዓትም 10 እንደ ጉልበታችሁ ልክ መጠን እግዚአብሔር እንደሰጥ ቁጭ ብላችሁ በእግዚአብሔር ፊት ራሳችሁን ኢቫሉዌት አድርጉ። የሳምንቱን ከሰው ጋር ያለን ህብረት የተበላሸ የትኛው፣ ማስተካከል ያለብኝ የቱ ነው፣ ያልጸለይኩባቸው፣ ያላነበብኩ፣ በቃ ይሄ ነው እኮ። ያኛውማ እኮ በየቀኑ ታታታታ ተኩሰ የምንወድበት በቃ ግን ቁጭ እሱ አይመዝንልም እኮ። ጌታ ሆይ በዚህ ውጣ፣ እንደዚህ አድርግ፣ ይሄን ነው የምንለው። እንዴት ነኝ እኔ ብሎ ይሄ የሚመዝን አይደለም ያኛው ጸሎት። ስለዚህ የጥሞና ጊዜ አንደኛው ለመንፈስ ቅዱስ ራሳችንን በዚህ መንገድ ራሳችንን የምንሰጥበት ነው። ሁለተኛ ራሳችንን የምንፈትሽበት ነው በጥሞና ጊዜ። ሶስተኛ ለአገልጋዮቻችን ወይም በአጠገባችን ላሉ ቅዱሳን፣ ለምናምናቸው፣ እንደኛ ናቸው ለምንላቸው፣ ሚስጥራችንን ለሚጠብቁ ራሳችንን እንክፈት። እነዚህ ከዝለት ፈጽሞ ነፃ ያወጡናል። በእኛ ዘንድ የመንፈስ ዝለት፣ በነፍሳችን ዝለን ማን ነው የእግዚአብሔርን ሐሳብ ከህይወታችን እንዳንጥል በጣም የሚደግፉ ነገሮች ናቸው። ከመንፈስ ቅዱስ ሐሳብ ራሳችን ቁጭ ብለን ኢቫሉዌት ከምናደርግበት ህይወት፣ በእኛ ህይወት ውስጥ ቅዱሳን አገልጋዮች ሶስቱ ከመከሩና በሶስቱ ከተገሰጽን በፍጹም በእኛ ህይወት ውስጥ ዝለት ምን እንዴ መጸለይ ትተሃል እንዴ? እኔ ኢትዮጵያ እያለሁ በእውነት ያውቁብኝ ነበር። መጸለይ ትብትብ እነሱ በእውነት I don't know አሁን እንዴት እንደሆነ አላውቅም፣ እንዴት እንደሚያውቁ። አንተ ማንበብ ትተሃል እንዴ መጸለይ ያውቁብኛል። I don't know እንዴት እንደሚያውቁ። ትብትብ ነው የምለው አፋቸው አጠገባቸው ስደርስ። እንጸልይ ደግሞ ሌላውን እናንተባተባለን ሄደን ያልጸለየውን። እውነት እንደሱ በጣም ይሄን በኤክስፔሪንስ አድርጌዋለሁ። በእግዚአብሔር ፊት ነው የምነግራችሁ። በቃ ይታወቃል። ውስጣችሁ ሲሞቅ ኃይል ስትቀበሉ ከጌታ ጋር ያላችሁ በጣም ይሞቃል። በል በል ይላችኋል፣ ጨምር ጨምር ይላችኋል፣ ቀጥል ይላችኋል። መጣ ይሄ ሰውዬ ደግሞ መንፈሳዊ ነገር ነው የሚያወራው አትሉ። አንዳንዴ እኮ በቃ መንፈሳዊ ነገር ጀመረ ይሄ ሰውዬ። ገና ሰውየው ሲመጣ ስለምን እንደሚያወራ እናውቃለን። ለምን ውስጣችን ዝሏላ። በቃ የምንፈልገው ሌላ ነገር ነው። ይሄ ልክ አይደለም። ስለዚህ በዚህ እናስመዝንላችሁ። ወደ ሶስተኛው ሐሳብ ልሂድ። ኢየሱስን ራሱን አተኩረን እንድንመለከት ነው የሚቀጥለው ሐሳብ የሚነግረን። ኢየሱስን አተኩረን እንመልከት፣ የእምነታችን ጀማሪና ፈጻሚ የሆነውን። ቁጥር እዚህ ላይ ምን ይላል? የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን፣ ኢየሱስን ተመልክተን። አሁን ጥያቄው ምን መሰላችሁ? አሁን የእምነታችን ራስና ፈጻሚ ኢየሱስ ነው ወይ የጀመርንበት ነው?
እምነት፣ የሚገርማችሁ እምነት በራሳችን ማንነት ላይ ሳናውቀው ሊመሰረት ይችላል። ሊመሰረት ይችላል። እንዴ፣ እምነቴ በክርስቶስ ላይ የተመሰረተው ማስረጃው ምንድን ነው? ይሄ በጣም ራሳችን ልንጠይቅ ይገባል። አንዳንዶች ሄደው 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 በኋላ የተመሰረተው መሰረታቸው በሌላ ነገር ላይ ነው የሚሆነው። መከራ ሲመጣ፣ የሚያስጨንቅ ነገር ሲመጣ፣ ሁኔታዎች ሲቀያየሩ የሉም። ስለዚህ መሰረቱ ኢየሱስ አልነበረም ማለት ነው። በእውነተኛው መሰረት ላይ ከተመሰረትን ወገኖች ንቅንቅ አንልም። ሊያስጨንቀን ይችላል፣ ልንፈራ እንችላለን፣ ልንንገዳገድ እንችላለን። መስመር ስተን ግን አንወጣም። ስለዚህ የእምነታችን ጀማሪ ክርስቶስ ራሱ መሆኑን፣ በቃሉ ላይ መመስረታችንን፣ እውነተኛ ደቀ መዛሙርት ሆነን መጽናታችንን have to make sure ሁልጊዜ። ምክንያቱም ሰው በኃይሉ አይበረታም። በቃ ስላለ ክርስቲያን ነኝ የሚለው ሐሳብ ትርጉሙ ቁጭ ብሎ የሆነ መነደፍ አለበት ካርታ ላይ። ይሄ ብሉፕሪንት የሚባል ቁጭ ብሎ ሲሰራና ራሱ ደግሞ መሰረቱ የተለያዩ ናቸው አይደለም? እሱን ይመስላል ግን ፎቅ አይደለም። ፎቁ በኋላ ነው መሰረት። እና እኛ መመስረት አለብን። ብሉፕሪንት ሆነ መቀመጥ የለብንም። ክርስቲያን ነን የሚለው እሱ ብሉፕሪንት ነው። በዚህ ዘመን ካልተመሰረትን፣ እውነተኛው አለት ላይ ካልተተከልን በስተቀር ብሉፕሪንት ነን። ስዕል ብቻ ሆነን በቃ ምንም ነገር ሲመጣ ጎርፉን መጣ ነፈሰበት እንዳለው ይዞ ዥው ነው። እኔ እነሱም ብሉፕሪንት ነው እንጂ ክርስቲያን አይደለም። በቃ ያልተመሰረትን እንሆናለን። ስለዚህ እርግጠኛ በክርስቶስ ላይ ተመስርቻለሁ ወይ? ንፋሱም ጎርፉም ቢመጣ ጸንቻለሁ ወይ? ይህንን ቼክ በህይወታችን ማድረግ መቻል አለብን። በምን? በክርስቶስ ላይ ለመመስረት ከእግዚአብሔር ቃል ጋር በየጊዜው ባለን ህይወት፣ በጸሎታችን፣ በመንፈሳዊ ህብረታችን፣ ከቅዱሳን ጋር ባለን ህብረት፣ ህይወታችን ውስጣችን በቅድስና መሞላቱ በጽድቅ ይታወቃል ወገኖች። በጽድቅ ስንሞላ ቅድስና በህይወታችን በደንብ ይታወቃል። ስንጎልም እናውቀዋለን። አደብዝዘነው ምንም ሳንል ጸጥ ስለምንል ነው እየጎደለ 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 ወደ ባዶ ጭል ጭል የሚል ህይወት የሚሆነው። ጊዜ ስለምንሰጠው ነው። በወቅቱ በጊዜው ስለማንመለስ ከዛ በኋላ አስቸጋሪ ነው። ስለዚህ ይህንንም በምን ላይ እንደተመሰረትን ማረጋገጥ፣ ይሄንንም ቅድም እንዳልኳችሁ በመንፈስ ቅዱስ፣ በቃ ሌላ የለውማ። መንፈስ ቅዱስ ለራሳችን ለልባችን ተመስርተሃል፣ ጸንተሃል፣ በአለቱ ላይ ነው ያለኸው፣ ቀጥል ቀጥል ሊለን ይገባል። ይሄን ኮንፈርሜሽን በየጊዜው መቀበል ብቻ፣ የራሳችንን ኮንፈርሜሽን እንዳናምን በፍጹም። ቸርች መምጣት ጋራንቲ አይደለም፣ እነግራችኋለሁ። ብዙዎች ቸርች እየመጡ ከዛ በኋላ ድንገት ሽው ብለው ጠፍተዋል። መድረክ ላይ ቆመው እየዘመሩ የሉም። ይህ ምን ማለት ነው ታዲያ? የሆነ ድንገት የለም፣ ድንገት የሚነጥቅ ነገር የለም። ተአምር እኮ የለም። አሁን ውስጣችን ነው የመንፈስ ቅዱስ ኃይል ያለው። ከሰማይ ምንም አንጠብቅም። አሁን የለም፣ እንደዚህ አይነት የለም፣ የለም፣ እንደዚህ አይነት ሰይጣን የለም። እኛ ተገዝግዘን ተገዝግዘን እውነተኛው መሰረት ላይ ስላልተመሰረትን፣ እምነታችን በእግዚአብሔር ቃል ላይ ስላልተመሰረተ ነው። ስለዚህ መንፈስ ቅዱስ ነው። አሁንም ልክ ቅድም እንዳልኳችሁ ሁልጊዜ የመንፈስ ቅዱስ ኮንፈርሜሽን በህይወታችን ሊኖር ይገባል። ተመስርቻለሁ ወይ? በአለቱ ላይ ነኝ ወይ? ጎርፍም ቢመጣ አልንቀሳቀስም ወይ? ሁለቱም ነው እኮ ያ ጎርፉ መጣ መታው የሚለው ሁለቱንም ነው። ሁለቱንም የጸናውንም መሰረት ላይ ያልተመሰረተውም ያልተመሰረተውም ልዩነቱ ያኛው ጸንቶ ቀረ፣ ይሄኛው ዥው ብሎ ሄደ። በቃ ይሄ ነው እኮ። ይሄ እኮ ሊትራሊ አሁን እኮ በእኛ ህይወት ውስጥ የክርስቲያንን ህይወት በህይወታችን አሁን በዚህ ዘመን ያለችን ቤተክርስቲያን የሚያሳይ ትክክለኛ ስዕል ነው። በቃ ጎርፉ ይመጣል፣ አሁንም ይጎርፋል። ለቤተ ክርስቲያንም ይመጣል፣ ለውጭም ይመጣል። በቃ ያልጸናውን ያፈርስ ይዞት ይሄዳል። ምንም ጋራንቲ አይደለም። በቃ መዘመሩ እዚህ መጥቶ ፍጹም ጋራንቲ አይደለም። ይሄንን ስላደረግ አቴንዳንስ ሙሉ ስለሆነ አይልም የእግዚአብሔር ቃል።
መተከል ነው ያለብን። እዚህ የምንመጣው በህብረት ውስጥ የምንቀበለውን ተቀበል ደግሞ በጓዳችን ለመጠንከር ነው። እንደገና ኃይል ለመቀበል ነው። እንደገና ከእግዚአብሔር ጋር ያለን ለመጨመር ነው እንጂ ለማደግ አይደለም እዚህ የምንመጣው። ለእድገታችን የሚከፍቱ ጎዳናዎችን ለመቀበል ነው እንጂ አንድ ቃል ሰምተን አናድግም። በጣም ያስፈልጋል ህብረቱ። ግን በጓዳችን ስንሄድ መሰራት ይቀጥላል። በሳምንት አንዴ እኮ አይደለም እግዚአብሔር በየቀኑ ነው የሚፈልገን። በመንፈስ ቅዱስ ይፈተን፣ በራሳችን ይፈተን። በየዕለቱ በህይወቴ ያለው ጎዳና ላይ ምልልሴ እንዴት ነው? እየጸናሁ ነው ወይ? በጸጋ ላይ ተደግፌ ያለሁ ወይ? ህይወቴ የቅድስና ይሄ በቃ ራሳችን የምንፈትሸው። እንደገና ለአገልጋዮቻችንና አብረው ላሉን አሁንም ምለው እሱ ነው። በቃ ሌላ መፈተሻ መንገድ የለውም። ሌላ ይሄ ክሊክ እንደዚህ የሚያደርገው ይሄ መሳሪያ የሚያይበት አላለም ኤርፖርት እንደሱ የለም፣ የለም። ነብይም አያስፈልገንም ወገኖች። ጥሩ ነው፣ ስለ ነቢያት ነቀፋ የለኝም። እንደዚህ እስኪለኝ ድረስ ለምን እንደምጠብቀው እኔ መንፈስ ቅዱስ እኔ ይናገረኝ የለ እንዴ? በጓዳዬ ስጸልይ ይናገረኝ የለ? ነብይ ጋር እስከሄድ ድረስ ለምን ነብይ እናስቸግራለን? እሱ ሌላ ስራ ይስራ። በቃ እኔ በእውነት በቃ ለምን ስራ ማበዛበት? እኔ ራሴ የተሰጠኝን በመንፈስ ቅዱስ መስማት የምችለውን እግዚአብሔር የከፈተልኝ ጆሮ እያለ በጎቼ ድምፄን ይሰማሉ አይደለን? ይከተሉኝማል እኮ ነው። በቃ በግ ከሆነን በደንብ አድርገን ድምፁን እንሰማለን። ለምን? በሌሎች ሰዎች እንዲናገረን የምንፈልገው ስላልተለማመድን። ከትንሽ ጀምሮ ሳሙኤልን እኮ ከዛ ገና ግራ በሚጋባበት ጊዜ ነው እግዚአብሔር የጀመረው። ከዛ በኋላ ከአንደበቱ የሚወጣው ቃል ጠብ መሬት የማይል እስኪሆን ድረስ እግዚአብሔር አሳደገው። በቃ እንደዚህ ነው። ስንለማመደው እንሰማዋለን። እና በሌሎች በቅዱሳንም እግዚአብሔር ሲመክር በቃ ክፍት እንሁን ለመመከር ወገኖች። አትንኩኝነት ከቤተ ክርስቲያን ይውጣ። በቃ እንነካ፣ እንጎሸም፣ ሰዎች ይናገሩን፣ ስህተቶች በቃ እኛ ለመታረም የትኛው ነው የሚበልጠው? በእግዚአብሔር ቤት ተስተካክሎ መኖር ነው የሚበልጠው ወይስ እከሌ የሚጎሽመኝ ነው የትኛው ነው? እሱ ጎሽሞኝ ከእግዚአብሔር ጋር ብስተካከል አይሻለኝም እንዴ? በጣም ይሻለኛል። እንዴት በቃ እንደዚህ ነው ማሰብ እንጂ በቃ የፈለገው ይናገር። በትህትና መናገር እንዳለብን አውቃለሁ። በቃ አንዳንዶቻችን ምናልባት ትህትና ጠፍቶብን ሊሆን ይችላል። በፈለገው መንገድ ይናገረኝ፣ ግን እኔ ትልቁ point ኤ፣ ትልቁ ultimate goal ኤ በእግዚአብሔር ፊት መስተካከል። ጌታ ይገስጸው የአትንኩኝነት መንፈስ በእውነት በጣም አስቸጋሪ ነው። በቃ አገልጋዮች በሙሉ ልብ እንዳያገለግሉ የሚከለክል spirit ነው። በጣም spirit ነው። በቃ ቅዱሳን በእግዚአብሔር ቤት ተተክለው እንዳይኖሩ በቃ በዚህ ዘመን በተለይ በዚህ ሀገር የሚሰራ፣ በኢትዮጵያም ጀምሮ በብዙ ቦታ፣ ግን እዚህ ደግሞ የበለጠ ነው። በቃ በር ቆልፎ የሚኖር፣ ምን አገባህ እንደ ኖ፣ ክርስትና ምን አገባህ ሊሆን አይችልም ወገኖች፣ በፍጹም። ያገባዋል። የወንድሜ ነገር ያገባኛል፣ የእህቴ ነገር፣ የኔ ነገር ያገባችኋል። እንደሱ ነው። የወንድሜ ጠባቂ አይደለሁም እንዳለው ከጠባቂነት የምንጎድለው ወገኖች በቃ ኃጢአተኞች ነው። የእግዚአብሔር ነገር ሲጠፋብን ነው በቃ ሰዎች ግድ የምናጣው። ግድ የሚለን ግን የመንፈስ ቅዱስ ነገር በልባችን የሚጠፉት ሰዎች በእግዚአብሔር ጸጋ ሲጎድሉ ግድ ይለናል። አራተኛውና የመጨረሻው እናገራለሁ። በፊታቸው ያለውን ሩጫ እንሩጥ። በፊታችን የተቀመጠልን ሩጫ አለ እንድንሮጥ የተሰጠን። በተለይ ይሄ ዘመን ብዙ ሩጫዎች አሉበት ወገኖች። ሩጡ ሩጡ የሚል ብዙ ነው፣ በቃ የሚያስታጥቅ። ሩጡ ሩጡ የሚል ብዙ ያለበት ነው። ጨርሻለሁ፣ የመጨረሻው ነው። ግን መጽሐፍ ቅዱስ እንዴት እንደምንሮጥ ይነግረናል። በጣም ብዙ ሩጫ የበዛበት ነው። በጣም ብዙ ሩጫ እና ሩጫ ሁሉ ትክክል ነው ማለት አይደለም። መሮጥ መቅደም ማለት አይደለም። ትክክለኛ የሩጫ ቅድሚያ የእግዚአብሔር ቃል እንደሚለው መሮጥ ነው። በምን ሩጡ አለ? በትዕግስት። አይገርምም? ሩጫ ብሎ ትዕግስት አብሮ ይሄዳል እንዴ? አይሄድም እኮ። ሩጫ መቸኮል ነው። ሩጫ የምናውቀው እኛ አንደኛ መቅደም ነው። ግን መጽሐፍ ቅዱስ እንደሱ አለው። በትዕግስት ሩጡ ነው የሚለን። በትዕግስት ሩጡ።
የእምነታችንና ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት እንሩጥ። እንዳንዝል፣ በነፍሳችን ዝለን የተቀበልነውን እውነት እንዳንጥል በትዕግስት እንሩጥ። አለመሮጥ ትክክል አለ። መቀመጥ በእግዚአብሔር ቤት ትክክል አለ። ደግሞ መሮጥ ከሚገባን ውጪ ወጥተን በራሳችን ስፒድ እና በራሳችን ጎዳና መሮጥ ትክክል አለ። ብዙዎቻችን የምንቸገረው ወይ በራሳችን ሩጫ ሮጠን መጨረስ ነው የምንፈልገው፣ ወይም ደግሞ አንሮጥም። ሁለቱም ትክክል አለ። ስለዚህ የእግዚአብሔር ቃል የሚያዘን በትዕግስት እንሮጥ ነው። በቃ ህይወታችን በትዕግስት የተሞላ ይሆናል። ለምንጠየቀው ጥያቄ፣ በህይወታችን ለሚመጡ ነገሮች፣ እኛ ማድረግ በትዕግስት ሩጫውን መሮጥ። ይሄ ሩጫ ብዙ መንፈሳዊ ጎዳና አለው። እያንዳንዱን ተንትኖ ለእያንዳንዳችን የተሰጠን የጋራ የሆነ ሩጫ አለ። በየግላችን ደግሞ በትዕግስት የምንሮጠው ሩጫ አለ። ሩጫ አለ። በህብረት መሮጥ አለብን። እንደ ቤተ ክርስቲያን እግዚአብሔር በሰጠን አገልግሎት ለሌሎች በመድከም፣ ለደከሙ፣ ለዛሉ፣ ከመስመር ለወጡ በመጸለይ እነሱን በመመለስ በትዕግስት ልንሮጥ ይገባል። ላልዳኑ ሰዎች በውጭ ላሉ በትዕግስት እየሮጥን እነሱን ኢየሱስን እያሳየን ልንመልስ። ይሄ አንዱ ሩጫዎች ናቸው፣ ሩጫዎች ናቸው። በራሳችን ህይወት ደግሞ ዝለን እንዳንታክት በትዕግስት በህይወታችን መሮጥ አለብን። የምናልፍባቸው ጎዳናዎች፣ በተለይ በዚህ ዘመን የሚገጥሙን ነገሮች ሁሉ በትዕግስት ወይ ሮጠን አምልጥ ወይም ደግሞ አርፈህ ተቀመጥ የሚሉ ናቸው። ግን በትዕግስት ልንሮጥ ይገባል። እንዴት እንሩጥ ስንል ወገኖች፣ መንፈስ ቅዱስ ለእያንዳንዳችን ሩጫችንንም ያሳየናል። በትዕግስት ግን መሮጥ እንዳለብን ደግሞ እኛ ልንገነዘብ ይገባል። በቃ በትዕግስት እንሩጥ። የሚያስጨንቅ ነገር፣ ከመስመር የሚያወጣ ነገር፣ አለቀ የሚል ነገር፣ ተከደነ የሚል ነገር አልቁ አትስሙ። በትዕግስት ሩጡ። የተሰጠንን ሩጫ በትዕግስት። እሱ ነውርን ንቆ አለ። ይህን ቃል መልሼ አነበዋለሁ። በፊት ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ነው ያለው። ለመስቀል ህይወት እንኳን መታገስ፣ አያችሁ፣ ለምናልፍበት መከራ እንኳን በዛ፣ ይሄ መከራ እኮ ሩጫ አለው። በሩጫ ውስጥ ነው እኮ መከራ የሚመጣው። ለመስቀል እንኳን የታዘዘ እስኪሆን ድረስ በትዕግስት ሮጠ። በመጨረሻ ደግሞ በቃ በእግዚአብሔር ዙፋን ቀኝ እንደተቀመጠ እንመለከታልና መሪያችን፣ ፊተኛችን፣ አዝማቻችን የሄደበትን እኛ ደግሞ ልንከተል ይገባል። በትዕግስት የማያስሮጡ ብዙ ነገሮች አሉ፣ በጣም ብዙ ነገሮች። እኛ ግን ቀጥ ብለን ጸጥ ብለን በትዕግስት እንሩጥ። ይሄንን በትዕግስት መሮጥ አለብኝ የምንላቸውን በህይወታችን የምናልፍባቸውን ነገሮች ሁሉ ነቅሰን አስቀምጠን በእስክሪብቶ ጽፈን፣ ወገኖች፣ እንዴ ክርስትና እያወራረድን ነው የምንኖረው። ካልኩሌሽን አለው፣ በደንብ መንፈሳዊ ካልኩሌሽን አለው። በትዕግስት መሮጥ ያለብኝ ነገር በህይወቴ ዝም ብዬ የሮጥኩበት ወይ ደግሞ ቁጭ ያልኩበት የትኛው ነገር ነው ልንል ይገባል። ልንሮጥበት ወይም ደግሞ ስፒዳችንን ቀንሰን በትዕግስት ልንሮጥ የሚገቡን ነገሮች፣ ከመቀመጥም ከመፍጠንም የሚያወጣ የትዕግስት ሩጫ መንፈስ ቅዱስ በውስጣችን ያስቀምጥ። ሁላችንም እንጸልያለን። እግዚአብሔር የተመሰገነ ይሁን። ሁላችንም እንጸልይ። መንፈስ ቅዱስ በዚህ ውስጥ ብዙ እንደተናገረን አስባለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበውን ኃጢአት አስወግደን የእምነታችንንም ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በፊታችን ሩጫ አለ ወገኖች፣ በፊታችን ሩጫ አለ። በትዕግስት ልንሮጣቸው የሚገቡ ሩጫዎች አሉ። ያልጨረስንባቸው፣ ገና የምንሮጣቸው፣ ለአንዳንዶቻችን ብዙ፣ ለአንዳንዶቻችንም ጥቂት፣ ግን በትዕግስት መሮጥ መንፈስ ቅዱስ እንዲያስተምረን በዚህ ሰዓት እንጸልያለን። ሃሌሉያ። ምንድነው እግዚአብሔር ዛሬ በእኛ ህይወት ውስጥ ሊናገር የፈለገው? ምንድነው ከዚህ ቃል ውስጥ እግዚአብሔር በህይወታችን አስምሮ አድምቆ ለመንፈሳችን የተናገረን ነገር? የተናገረን ነገር? በዙሪያችን እንደ ደመና ምንም እንደሌሉ አስበን ይሆን? ክርስትና ድሮ ቀረ ከሚሉት ወገን ሆነን ይሆን?
የመንፈስ ቅዱስ ስራ በዙሪያችን፣ በውስጣችን፣ በቤተ ክርስቲያናችን፣ በህብረታችን እንደማይታይ ተመልክተን ይሆን? ወገኖቼ፣ እንደ ደመና በዙሪያችን ያሉ ምስክሮች አሉ። የዘመኑን ቻሌንጅ ያለፉ አሉ። ዘመኑ የሚጠይቀውንና ዘመኑ የሚያስገድደውን ነገር አልፈው በህይወት የኖሩና ያሳዩ እንደ ደመና በዙሪያችን ያሉ ምስክሮች አሉ። ኢየሱስን መመልከት አቅቶን ይሆን? የእምነታችንን ራስና ፈጻሚ የሆነውን ኢየሱስን አይተን መጓዝ አቅቶን ይሆን? በፊታችን ያለውንስ ሩጫ በትዕግስት ከመሮጥ ቸኩለን ይሆን? ወይም ደግሞ ተቀምጠን ሩጫችንን አቁመን በቃኝ፣ ከአባቶቼ አልበልጥም እንዳለው ዛሬ በየትኛው መንገድ ነን? ሃሌሉያ። ከፓስተር ጋር እንጸልያለን።
ሃሌሉያ፣ ኢየሱስ። ሃሌሉያ። ክብር ለእግዚአብሔር ይሁንለት። ሃሌሉያ። ሁላችንም ተነስተን ቆመን እንጸልይ። ሃሌሉያ። ዛሬ ምሽት ወንድማችን በኩል ጌታ ብዙ ነገር፣ ብዙ ነገር እንደተናገረን አስባለሁ። ሰፊ መልእክት ነው። በብዙ የህይወታችን አቅጣጫዎች በኩል የእግዚአብሔር ቃል፣ የእግዚአብሔር መንፈስ ተናገረን ነገር ለእያንዳንዳችን የመጣ ድምፅ እንዳለ አምናለሁ። ከሁሉ በላይ ግን እኔን እያያችሁ ከፊት ለፊታችሁ ያለውን ሩጫ በትዕግስት ሩጡ። እሱን እያየን፣ የእምነታችንን ራስና ፈጻሚውን ኢየሱስን እያየን ከፊት ለፊታችን ያለውን ሩጫ በትዕግስት በመታመን፣ ሃሌሉያ። ምክንያቱም የጠራን ጌታ የሚያስጨርስ ጌታ ነው። መንገድ ላይ አቋርጦ ትቶን ሊሄድ አይደለም የጠራን፣ ያስጨርሰናል። ስሙ ለዘላለም የተባረከ ይሁን። ደም አፍሶ እንደጠራን በዛ በተወጉት እጆቹ ይዞ እስከ መጨረሻው፣ እስከ መጨረሻው፣ እስከ መጨረሻው። መጨረሻው መቼ ነው ስንል እሱን እስክናይ ድረስ፣ ከእሱ ጋር እስክንገናኝ ድረስ ያስጨርሰናል። አገልግሎታችን ያስጨርሰናል። ሕይወታችንን ያስጨርሰናል። እርምጃችንን ያስጨርሰናል። ትዳራችንን ያስጨርሰናል። ልጆቻችንን ማሳደግ ቢሆን ያስጨርሰናል። ሁሉን ነገር በሁሉ አቅጣጫ አትጨርስም የሚል ጠላት ያስፈራራል። ታቋርጣለህ። ትዳርህ፣ ትዳርሽ ይፈርሳል። ልጆችህን ማሳደግ አትችልም። እውቀት ጥበብ የለህም። አገልግሎትን መጨረስ አትችልም። በሁሉ ነገር ተስፋ ያስቆርጣል ጠላት። አንድ ነገር ግን እናውቃለን። ያስጀመረን መንገድ ላይ ትቶ ሊሄድ አይደለም፣ ሊያስጨርሰን ነው። ጌታ የሚለን የእምነታችንን ራስና ፈጻሚ የእምነታችንን ጀማሪና ፍጹም የሚያደርገው፣ ሙሉ የሚያደርገው እሱን እያየን፣ እሱን እያየን፣ እሱ ላይ አተኩረን ፊት ለፊታችን ያለውን ሩጫ ሳንጣደፍ፣ ሳንሯሯጥ፣ ሳንቻኮል በትዕግስት፣ በትዕግስት አድርጉ የሚለንን እያደረግን፣ እየታዘዝን፣ እኛ እንደምንፈልገው አይደለም የምንሮጠው። ሩጫው እሱ የከፈተልን መንገድ ስለሆነ እሱ እንደሚፈልገው እየታዘዝን እንሩጥ ጌታ ወገኖች። ስለዚህ ጌታ ያለን ምን እንደሆነ እናስተውልና እናድርገው፣ እናድርገው። ሃሌሉያ። እናመሰግንሃለን ጌታ ሆይ ስለመጣልን ቃል። ሃሌሉያ። ሃሌሉያ። በእምነት እኖራለሁ፣ ጌታዬን አያለሁ፣ የኔ ጽኑ አምባ
ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣
ጌታዬን አውቃለሁ፣ የኔን ጽኑ አምባ
ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
በእምነት እኖራለሁ፣
በእምነት እኖራለሁ፣ ጌታዬን አያለሁ፣ የኔን ጽኑ አምባ ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
ጌታ ሆይ፣ አንተን እያየን በእምነት እንድንሮጥ፣ ሩጫችን እንድንጨርስ፣ ጌታ ሆይ፣ ዛሬ እንደሰማነው ብዙ distract የሚያደርጉ ነገሮች፣ እንድናያቸው የሚያባብሉን ነገሮች በዙሪያችን ብዙ ከበውናል። አንተ ላይ focus እንዳናደርግ አይኖቻችንን የሚማርኩ፣ የሚስቡ፣ በዙሪያችን ያሉ ሕዝብ ሁሉ የሚመኛቸው፣ አንድ ጊዜ በቤተ ክርስቲያን ያሉትን የቅዱሳኖችን ዓይንና ልብ ያማለሉ፣ የወሰዱ፣ ያታለሉ፣ የሸወዱ ነገሮች ከበውናል። ጌታ ሆይ፣ ከበውናል። ብዙ ድምፆች በዙሪያችን አሉ የሚጮሁ። እነኚህ መካከል ግን ጌታ ሆይ አንተ ላይ focus እንድናደርግ፣ የምናየው አንተን ብቻ እንዲሆን፣ ሌሎችን ዘር በሉ እያልን፣ ወግዱ እያልን፣ ጌታ ሆይ አንተ ላይ focus እንድናደርግ፣ አይኖቻችን አንተ ላይ focus እንዲያደርጉ፣ ከብዙ ድምፆች መካከል በጎቼ ድምፄን ይሰማሉ ብለሃል ጌታ ሆይ። የአንተን ድምፅ ለይተን እንድንሰማ፣ ብዙ ጩኸት በዙሪያችን ሲዞር፣ ሲጮህ፣ ሲበዛ ጌታ ሆይ፣ እምቢ እያልን እየገፋን አንተን ድምፅ ብቻ የሙጥኝ እንድንል ጌታ፣ ሩጫችን እንድንጨርስ፣ በክብር እንድንጨርስ፣ ሽልማትን ከእጆች እስክንቀበል ድረስ፣ አንተን ፊት ለፊት እስክናይ ድረስ እንድንሮጥ ጌታ ሆይ፣ አንተ ላይ focus አድርገን እንድንሮጥ፣ አንተን ብቻ አስቀድመን እንድንሮጥ፣ የሕይወታችን center አንተ እንድትሆን፣ አንደኛ አንተ እንድትሆን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ እንደተናገርከን እንደዚሁ እንዲሆን፣ ዛሬ ይህ ድምፅ ሲመጣ ጌታ ሆይ፣ ምናልባት የሚሻሙ ነገሮች በሕይወታችን ካሉ መጣል ያለብንን አሽቀንጥረን እንድንጥል፣ የተበተበን እንደ ሐረግ የከበበን ኃጢአት ቢኖር በጌታ በኢየሱስ ስም እንዲበጣጠስ፣ ስሩ እንዲነቀል ጌታ ሆይ፣ በሕይወታችን ጆሮአችንን ያጨቁ ድምፆች ቢኖሩ ዛሬ በጌታ በኢየሱስ ክርስቶስ ስም እንዲበተኑ፣ እንደ ጭስ እንዲበተኑ ጌታ ሆይ፣ አንተን እንዳናይ የሸፈነን የከበበን ነገር ቢኖር እንደ ጉም እንዲበተን፣ ጆሮአችንን የጠቀጠቀ ነገር ቢኖር አንተን እንዳንሰማ በጌታ በኢየሱስ ክርስቶስ ስም ዛሬ እንዲወጣ፣ እንዲነቀል፣ ለመንፈስ ቅዱስ sensitive እንድንሆን ጌታ ትናገራለህ። የእግዚአብሔር መንፈስ ትናገራለህ። እንኳን በዚህ በአዲሱ ኪዳን፣ በቀደመው ኪዳን እንኳን በበግና በበሬ መስዋዕት ዘመን እንኳን ተናግረሃል። የእግዚአብሔር ልጅማ በተሰዋበት ዘመን፣ የእሱ ደምማ በፈሰሰበት ዘመን፣ ወደ አዲሱ ኪዳን በደሜ የሚሆን ይሄ አዲስ ኪዳን ነው ባልክበትማ በዚህ ዘመን ጌታ ሆይ፣ መንፈስ ቅዱስን በሰጠህበት በዚህ ዘመን ትናገራለህ። አንተ ትናገራለህ፣ ትናገራለህ። አትናገርም የሚባለው ይሄ ውሸት ነው። ትናገራለህ። የእግዚአብሔር መንፈስ ለልጆች ትናገራለህ። መናገር አልሰለቸህም፣ አልደከመህም ጌታ ሆይ። መንፈስህ በሕይወታችን አለ፣ ቃልህ በእጃችን አለ ጌታ ሆይ፣ እንድንሰማ፣ sensitive እንድትሆን፣ ተው ስትል እንድንሰማ፣ እረፊ ስትል እንድንሰማ ጌታ ሆይ፣ ተመለስ ስትል እንድንሰማ፣ እንደዚህ አይባልም ስትል እንድንሰማ ጌታ ሆይ፣ እንዲህ አይደረግም ስትል መንፈስ ቅዱስ ሆይ እንድንሰማ ትናገራለህ፣ ትናገራለህ። በውስጣችን የተቀመጥከው ጌታ መንፈስ ቅዱስ ለጌጥ አይደለም። በውስጣችን የተቀመጥከው ልትናገረን ነው፣ ልትመራን ነው። መንፈስ ቅዱስ አንተ ጌጥ አይደለህም። አንተ መሪ ነህ። አንተ ከልካይ ነህ። አንተ ኃይል ሰጪ ነህ። አንተ ጉልበት ሰጪ ነህ። የምናደርግበትን አቅም ልትሰጠን በውስጣችን አለ። ልትመራን በውስጣችን አለ ጌታ። ለዛ ድምፅ ግን እሺ እንድንል፣ እንድንታዘዝ፣ እንዳንከራከር ጌታ ሆይ፣ በፊትህ በፍቅር እንድንኖር፣ በፊትህ በትህትና እንድንኖር፣ በፊትህ በይቅርታ እንድንኖር፣ ዝቅ በማለት እንድንኖር፣ እንዳንታበይ ጌታ ሆይ፣ የምናቅ እንዳይመስለን፣ መንፈሳዊ የሆነን እንዳይመስለን ጌታ ሆይ፣ ትልልቆች የሆንን እንዳይመስለን፣ ለመንፈስ ቅዱስ ሁሌ ዝቅ ብለን እንድንገዛ፣ እንድንታዘዝ፣ ዛሬ ለመጣው ለዚህ ድምፅ እሺ እንድንል፣ ለመጣው ለዚህ ለሕይወት ቃል እሺ እንድንል፣ እንድናደርገው ጌታ ሆይ፣ እንድናደርገው፣ የጥሞና ጊዜ ውሰዱ ሲል ቃል እሺ እንድንል ጌታ ሆይ፣ ነገ ተነስተን በፊትህ የጥሞና ጊዜ እንድንወስድ፣ ቃሌን አንብቡ ስትል እሺ እንድንል፣ ቃልህን ገልጠን እንድናነብ፣ ጸልዩ ስትለን እሺ እንድንል፣ ይቅር በሉ ስትለን እሺ እንድንል ጌታ ሆይ፣ እሺ እንድንል፣ ፈጣን ታዛዦች፣ ትሁቶች እንድንሆን፣ አድራጊዎች እንድንሆን፣ ቃልን የምንሰማ ብቻ ሳይሆን ቃልን የምናደርግ እንድንሆን ጌታ ሆይ፣ ምልሶች እንድንሆን ጌታ፣ ወደ አንተ ምልስ እንድንል፣ ወደ ሐሳብህ፣ ወደ ፈቃድህ ምልስ እንድንል እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ፣ ጸጋ ተሰጥቶናል፣ መንፈስህም አለን። ለዚህ ዘመን ስለተሰጠን ስለ መንፈስ ቅዱስ ሁሉ እንባርክሃለን። ስለመጣልን ቃል ተመስገን። ስለ ባሪያህ ተመስገን። ስላገዝከው ስምህ ይባረክ ጌታ ሆይ። ባርከው፣ በተናገረበት እሱም እንደዚሁ እንዲሆን፣ እንደተናገረው እንደሰበከው እንደዚሁ እንዲኖር፣ ከሰበከው በላይ እንዲኖር ጸጋ እንዲበዛለት፣ እስከ ፍጻሜ አንተን እያየ እንዲሮጥ፣ እንዲጨርስ ሩጫውን አቅም እንድትጨምርለት በኢየሱስ ክርስቶስ ስም ጸለይን። ስለነበረን ጊዜ ተመስገን። ክብር ከዘላለም እስከ ዘላለም ለአንተ ይሁንልን። በአምልኮ በመምራት ያገለግሉንን ሙሉቀንን፣ ታችን አባን ባርካቸው ጌታ ሆይ፣ ጸጋ ይብዛላቸው ጌታ ሆይ፣ ከዚህ በላይ የሚያገለግሉበት ጸጋ ይብዛላቸው ጌታ፣ ከዚህ በላይ የሚሮጡበት፣ የሚያፈሩበት፣ የሚሰፉበት። ሃሌሉያ፣ ሃሌሉያ፣ ይብዛላቸው ጌታ። ስምህ የተባረከ ይሁን። ነገ ማለዳ ለጸሎት ስንነሳ ጌታ ሆይ አቅም እንድትሰጠን፣ በእውነት አንተን በመፈለግ ፊትህን በመናፈቅ እንድንነሳ፣ እንደ ቤተ ክርስቲያን እንደ አንድ አካል ተነስተን በፊትህ እንድንሆን ጌታ ሆይ፣ ለስንፍና ለዝለት ምክንያት እንዳንሰጥ፣ ለብዙ ነገሮች ለምንፈልጋቸው ትጉዎች ነን ጌታ ሆይ። ለጸሎት ደግሞ ከሌላው ነገር በላይ ትጉ እንድታረገን፣ ፊትህን ለመፈለግ ከምንም ነገር በላይ ትጉ እንድታረገን፣ ፊት የምንቀርብበት ጸጋ እንዲሰጠን፣ ቃልህን ይዛ የምትመጣውን ባሪያህን ደግሞ እንድትጠቀምባት፣ በማለዳ በፊትህ የምንሆንበት ጊዜያችን እንዲባረክ በኢየሱስ ክርስቶስ ስም ጸለይን። ምሽቱ ሌሊታችን ሁሉ በስምህ የተባረከ ይሁን፣ በሰላምህ የተሞላ ይሁን። ክብር ሁሉ ለአንተ ብቻ ይሁንልህ በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘለዓለም አሜን።